ሰላም ጤና ይስጥልኝ። እንዴት ናችሁ? ደግሞ በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ድፍን ምስር ነው። ድፍን ምስሩን የምሰራልን እናቴ ነች። እርግጠኛ ነኝ ድፍን ምስር አሰራር ሁላችንም በአብዛኞቻችን እንችላለን ብዬ አስባለሁ። ግን እዚህ ሀገር ላለ ሰው፣ ወደ ውጭ ሀገር ላለ ሰው፣ ድፍን ምስርም ለመስራት ለማይችል ሰው ይሄ ይረዳቸዋል ብዬ አስባለሁ። ትንሽ ለማወቅ ኩት መጀመሪያ ምስሩን ቀቅየዋለሁ። እንደምታዩት እዚህ ጋር ምስሩ ተቀቅሎ ተዘጋጅቷል። በጣም ሳይበስል መቀቀል አለበት። ከዛ አሁን እዚህ ጋር ሽንኩርት እያቁላላች ነው። አሁን ዘይት ሽንኩርቱ ትንሽ በሰል ካለ በኋላ ዘይት እንጨምራለን። የተጠቀምነው የ olive oil ነው፣ የወይራ ዘይት። ማንኛውንም ዘይት መጠቀም ትችላላችሁ። በመቀጠል ደግሞ እርድ እንጨምራለን። እርድ በጣም ብዙ እንዳታበዙ፣ ምክንያቱም እርድ ይመራል ሲበዛ ጥሩ አይደለም፣ የወጡን ጣዕም የሚያበላሸዋል። አሁን በመቀጠል ደግሞ ነጭ ሽንኩርት እናደርግበታለን። የተፈጨ ነጭ ሽንኩርት። ነጭ ሽንኩርቱንም ማብዛት የለብንም፣ ምክንያቱም ሲበዛ ያቃጥላል። እሱም በትንሹ ሳይበዛ ማድረግ አለብን። መጀመሪያ ላይ እንደዚህ ነጭ ሽንኩርቱን የምናደርገው ሲበስል ጥሩ ነው። Because አንደኛ ለአፍ ጠረንም ጥሩ አይደለም። ስለዚህ በደንብ ሲበስል ነው ጥሩ የሚሆነው። እሺ፣ በመቀጠል ደግሞ ምስሩን ዳጥ ዳጥ እናደርገዋለን እንደዚህ በጭልፋ ብዙ እንትን ሳይል። የዚህ ሀገር ምስር አይችልም ብዙም፣ ቶሎ ነው የሚደቀው። ብዙ መዳጥ አይፈልግም። አሁን ቀጥለን ያው ወደ ድስቱ እንጨምረዋለን። ድፍን ምስር ከመስራትና ክክ ምስር ከመስራት የቱ ይከብዳል? አልጫ።
አይ፣ ድፍን ምስር ቀላል ነው ለመስራት ቀቅሎ።
አይሰማም ድምጽሽ።
ድፍን ምስር ለመስራት ቀላል ነው። ቀቅሎ ዳጥ ዳጥ አድርጎ ለመስራት። ያው ክክ ምስር በበርበሬ ብዙ ስለሚታሽው
ብዙ ማጠብ ይፈልጋል። I think ክክ ምስር
አረፋ እስከሚወጣ እና ጨጓራ ላለበት ትንሽ ጊዜ ያስቸግራል።
ለጨጓራ ላለበት ሰው ደግሞ በጣም አስቸጋሪ ነው። በደንብ መታጠብ አለበት አረፋው እስከሚወጣ ድረስ። ስለዚህ ድፍን ምስር ቀላል ነው ማለት ነው ለመስራት።
ምስር ቀላል ነው።
Okay እሺ፣ አሁን እንደዚህ እየበሰለ ትንሽ ጨው እንጨምራለን፣ እንዳታበዙ በጣም።
ትንሽ እንከልሳለን።
በቃ በመቀጠል አሁን መከለስ ነው። በደንብ እንደምታዩት እንትን ብሏል፣ በስሏል። እንዳያርብ ማማሰል አለብን። ቂጡ ቶሎ ይይዛል። ነጭ ሽንኩርትም ስላለው ነጭ ሽንኩርት ብዙ ጊዜ ሲደረግ ቂጡ ይይዛል። ስለዚህ ቶሎ መከለስ አለብን። እንዲህ ከከለስነው በኋላ ክድን አድርገን እንዲንተከተክ ማድረግ ነው። ተንተክትኮ ሲጨርስ ደግሞ ተመልሼ እመጣለሁ። ይኸው እሺ፣ እንደምታዩት አሁን ተመልሼ መጥቻለሁ። በጣም ወጡ ተንተክትኳል፣ በስሏል። አሁን እዚህ ላይ ቃሪያ ጨምሮ ማውጣት ነው የቀረው። የድፍን ምስር ወጥ አሰራር እንግዲህ ይህን ይመስላል። ሌላ ጊዜ ደግሞ ሌላ ነገር ይዤላችሁ ቀርባለሁ። Subscribe ስታረጉ የደውሉ ምልክት መጫን አትርሱ። ምክንያቱም አዲስ ቪዲዮ በምጭን ሰዓት ወደ እናንተ አዲስ ቪዲዮ እንዲመጣ ቀድሞ እንዲደርሳችሁና ምልክቷን መጫኑን አትርሱ። Notification እንዲደርስላችሁ always የሚለው ተጫኑ። ደውሉን ከተጫናችሁ በኋላ like፣ comment፣ share አድርጉ። Thank you for watching። አመሰግናለሁ ስላያችሁኝ።